ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉ ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። በዛሬው ፕሮግራማችን ወደ እናንተ ልናደርስ የወደድነው እንግዲህ ከሰሞኑ በሩሲያ በተካሄደ የዓለም አስትሮኖሚ የኦሎምፒያድ ውድድር ተካሂዷል። በዚህም ኢትዮጵያ ከፍተኛ ውጤት አስመዝግባለች። ከፍተኛ ውጤት ካስመዘገቡ ወጣቶች ታዳጊዎች መካከልም የፈጠራ ባለሙያ የሆነው ታዳጊ ወንድማችን ሙሳ ከድር ይገኝበታል። ሙሳ ከድርን እዚህ ስቱዲዮ ጋብዘን ውድድሩ እንዴት እንደነበረና ምን ይመስል እንደነበረ አጠቃላይ እንዲሁም እስካሁን ከሰራቸው የፈጠራ ስራዎች በጥቂቱ ወደ እናንተ እናደርሳለን። አብራችሁ እንድትቆዩ እንድትከታተሉን ጋበዝናችሁ። ክቡራትና ክቡራን ተመልካቾቻችን አብራችሁን ቆዩ። እንኳን ደህና መጣ። መልካም፣ እንግዲህ ሙሳ፣ በተለይ የተለያዩ የስራ ፈጠራዎች አሉ። ከዚህ በፊት ሀሩን ሚዲያ ላይም ቀርበህ ስታወራን ነበረ እና አንድ ወቅት የረመዳን ፕሮግራም ላይ ቀርበህ ነበረ ካስታወስክና እንደው የሩሲያው ፕሮግራም ላይ ከመሄዳችን በፊት እስካሁን ምን ምን ስራዎች አሉ የሚሉትን በምን ሁኔታ ላይ ትገኛለህ? እስኪ ራስህን አስተዋውቅና ከዛ በኋላ ወደ ሩሲያው እንሄዳለን ኢንሻአላህ።
አመሰግናለሁ። ያው ስሜ ሙሳ ከድር ይባላል። በአሁን ሰዓት የ freshman የዩኒቨርሲቲ ተማሪ ነኝ እና እስከ ዛሬ በትምህርቴ ጎን ለጎን የተለያዩ ፍላጎቶች አሉኝ። እነዛም የአስትሮኖሚ እና የፈጠራ ወይም የስነ ፈለክ እና የተለያዩ ነገሮችን የፈጠራ እንትን አለኝ እና በዋናነት እስከዛሬ ስሰራው የነበረው በሁለቱ field ላይ ነው። ለመጀመሪያ ጊዜ በህፃንነት የ12 ዓመቴ ላይ ያለ astronomy ን ላውቅ የቻልኩት ምክንያት ኢትዮጵያ Space Science Society የሚባል ነበርና እዛ ሄጄ በ12 ዓመቴ አካባቢ presentation ማቅረብ ችዬ ነበርና እዛ ላይ ባረኩት እንትን የአምባሳደር ሽልማት ማግኘት ችዬ ነበር። እዛው አምባሳደር መሆን ከቻልኩ በኋላ የተለያዩ ስለ astronomy የነበረኝ ፍላጎት እየጨመረ መጣ። ብዙ lecture ኦች 5 ኪሎ ዩኒቨርሲቲ ማቅረብ ጀመርኩኝ። ከዛ በዛው ፍላጎት እየጨመረ መጥቶ more ወደዛ field እየተሳብኩኝ መጣሁኝ። ከዛም ጎን ለጎን ደግሞ የተለያዩ ፈጠራ ስራዎችን መስራት ያስደስተኝ ነበር። ከሰራኋቸው ፈጠራ ስራዎች መካከል በዋናነት ለመጥቀስ ያህል ለመጀመሪያ ጊዜ የሰራሁት ድሮን ነበር። ይህን ድሮን የሰራሁት ከወዳደቁ material ኦች ነበር። ይሄ የፍሪጅ ካርቶን ፊጭ ፊጭ የሚባሉ እነሱን ሰብስቤ በቃ ወዳደቁ material ኦች የሚባሉ ነበር የሰራሁት እና ይህን ስራ ለመጀመሪያ ጊዜ መብረር ችሎ ነበር እና ያንን በማየቴ በጣም ተደስቼ more ወደዛ field መግባትና እንትን ማለት ችዬ ነበር እና አሁን በአሁን ሰዓት ላይ ወደ ስድስት የሚጠጉ ድሮኖችን በአጠቃላይ መስራት ችያለሁ። ከዛም ባለፈ ደግሞ የተለያዩ autonomous car፣ በራሱ መንቀሳቀስ የሚችል መኪና፣ ያለምንም የሰው እርዳታ መንቀሳቀስ የሚችል መኪና ሰርቻለሁ። Radio jammer፣ vacuum cleaner፣ wireless massager የተለያዩ ነገሮችን ሰርቻለሁ እና እነዚህን ስራዎችን ደግሞ የተለያዩ እንግዶች ማግኘት ችለዋል። ከነዛ መካከል ክቡር ጠቅላይ ሚኒስትራችን አይተውት ወደውታል ይህን ስራ እና ያው በዋናነት እስከዛሬ ስሰራ የነበረው በእነዚህ field ኦች ላይ ነው እና ይሄን ይመስላል።
ማሻአላህ። እንደ የሩሲያ ውድድር በተለይ ይሄ የዓለም አስትሮኖሚ ኦሊምፒክ ውድድር እንዴት ነበር invite የተደረግከው? ከዚህ በፊት የተለያዩ ውድድሮች ላይ ተካፍለሃል። እስኪ እንዴት ነበረ ጉዞ?
ያው እዚህ ልንሳተፍ የቻልንበት ምክንያት ምንድን ነው? ኢትዮጵያ Space Science Geospatial Institute የሚባል ተቋም አለ እና እዛ ተቋም ላይ ESKC ፕሮግራም አለ። እዛ ላይ በዋናነት ለ4 ዓመት ስንሳተፍ ነበርና የተለያዩ astronomy ኮርሶች ስንወስድ ነበር። የ UAV፣ ሳተላይት፣ rocket building የተለያዩ ኮርሶችን ስንወስድ ነበር ለረጅም ጊዜ እና እዛ ላይ ስለ astronomy ለረጅም ጊዜ ማጥናት ችለን ነበር በዚህ ሰዓት እና የተለያዩ ነገሮችን በ theory ብቻ ሳይሆን practical ነገሮችን አንድ ላይ እንትን እያለን ማጥናት ችለን ነበር እና እዛ ላይ በመሳተፋችን ምክንያት ያው ይሄ ፕሮግራም ይሄ እድል ከሩሲያ ለመጀመሪያ ጊዜ፣ በሀገር ደረጃም የመጀመሪያ ጊዜ ነው ይሄ እንትን ኢትዮጵያ ስትሳተፍ እና እዛ ላይ ለመጀመሪያ ጊዜ ጥሪ ተደርጎላት ነበር እና ኢትዮጵያ ያው እዛ ላይ እንትን ብለን መሳተፍ ችለን ነበር በ space science እና geospatial በኩል። ያው ደግሞ ከዚህ በፊት ያልከኝ ወደ ሁለተኛ ነጥብ ስመጣ ደግሞ ይሄ ውድድሮች ከዚህ በፊት አገር ውስጥ ያሉ ውድድሮች ነበር በዋናነት ስንሳተፍ የነበሩና international መድረክ ላይ ወጥቶ ለመጀመሪያ ጊዜ እንደዚህ እንትን ስንል እኛም ለመጀመሪያ ጊዜያችን ነውና በጣም አሪፍ ጊዜ ነበር ያሳለፍነው።
ከዚህ በፊት የተሳተፍንባቸው ውድድሮች ለምሳሌ international ሆነው እዚህ ሀገር ውስጥ የሚካሄዱ አሉ። ለምሳሌ NASA Space Apps Challenge የሚባል አለ። ይሄ NASA Space Apps Challenge ናሳ በየዓመቱ የሚያዘጋጀው ውድድር ነው እና እዚሁ ኢትዮጵያ ውስጥ local እና globally መወዳደር ይችላል። ያው ግን ውድድር የሚካሄደው እዚሁ ኢትዮጵያ ውስጥ ሆነን ነው። እዛ ላይ ለሁለት ጊዜ ተሳትፌ ነበር። በ2020 እንደ ቡድን ተሳትፌ ሁለተኛ መውጣት ችዬ ነበር። በ2021 ደግሞ በግል ተሳትፌ አንደኛ መውጣት ችዬ ነበርና እንደዚህ አይነት ፕሮግራሞች አሉ፣ የፈጠራም ፕሮግራሞች አሉ። ግን አገር አቀፍ ነበሩና በውጭ ሀገር መድረክ ለመጀመሪያ ጊዜ ነው እንደዚህ።
እንዴት ነበር የሩሲያ ውድድር? ምን ምን ያካተተ ነበረ? ምን ይመስል ነበር አጠቃላይ?
በጣም ደስ ይል ነበር ፕሮግራሙ። ብዙ ነገር እንድንማር አድርጎናል። ያው ፕሮግራሙ ለ7 ቀን የሚካሄድ ፈተና ነበር። በዋናነት አራት ፈተናዎች ነው የሚካሄዱበት በዚህ ፕሮግራም እና theoretical፣ practical፣ observational እና express round ይባላሉ። ስለ astronomy ያው እኛ የምናውቀው በ theory አለ። ከ theory ው ራሱን የቻለ አንድ ፈተና ነው። ከዛም ባለፈ ደግሞ observational፣ practical ተብሎ የተለያዩ የተከፋፈሉ ፈተናዎች አሉ። የ astronomy እውቀታችን ከ theory ው አልፎ ደግሞ ወደ practical ኡ test የሚያደርጉ ፈተናዎች እና ይሄ ፈተና ያው የሚዘጋጀው በየዓመቱ በሚካሄደው የሩሲያ ኦሎምፒያድ ነው። ልክ አገራችን እንደምትሳተፍበት የስፖርት ኦሎምፒያድ ሁላ እንዳለ የሩሲያም ደግሞ የ astronomy ኦሎምፒያድ በየዓመቱ ታዘጋጃለች እና ያው በዋናነት በዚህ ክፍሎች ነው የሚከፈለው ፕሮግራሙ እና እዛ ላይ አራቱም ፈተናዎች መፈተን ችለን ነበርና ያው የቻልነውን ሁላ መስራት ችለን ነበር። አጭር የዝግጅት ጊዜ ነበረን፣ ግን still የቻልነውን ሁላ ሰርተን አልሐምዱሊላህ አሪፍ ውጤት ማምጣት ችለን ነበር።
ውጤቱ ምን ይመስል ነበረ? በተለይ ሀገራችን በትልቅ ውጤት ያስመዘገበችበት እንደነበረ ሲነገር ነበረ እና የመጀመሪያዋም እንደመሆኑ አሪፍ ውጤት ነበር ሲባል ነው። አንተ ብቻ ነው የተሳተፍከው ወይስ ጓደኞች አለው? ስንት ናቸው የተሳተፋችሁት? ውጤቱስ ሽልማት አለው? ምን ይመስላል?
ያው የተሳተፍነው እንዳልኩ ቅድም Space Science እና Geospatial Institute አብረው የሚማሩ ልጆች አሉ። በአጠቃላይ አምስት ሁነን ነው የተሳተፍነው። አራታችን ወደ ሩሲያ ሄደን ነበር። አንድ ሰው ደግሞ ኦንላይን እዚሁ ኢትዮጵያ ውስጥ ሆኖ participate ሲያደርግ ነበር ውድድሩ ላይ። ያው ውድድሩ እንዳልኩ ነው፣ የአራቱ round ኦች ውድድር ነው። ለ7 ቀን የሚካሄድ ውድድር ነበር እና በጣም ፈተናዎቹ more ወደ astronomy ን ጥልቅ በሆነ level የሚፈትኑ ፈተኖች እና ትንሽ ጠጠር የሚሉ ፈተኖች ናቸው። ያው International Olympiad የሚባል አለ። እዛ ላይ ከሚካሄዱ ፈተና ሁላ ከበድ ይላል ሩሲያ ውስጥ የሚዘጋጀው ፈተና እና ያው በጣም ፈታኝ የሚባል ነበር። እዛ ላይ ደግሞ ራሳችን ፈትነን እንደዚህ አይነት ውጤት ማምጣታችን በጣም ደስ ብሎናል። ፈተናው እንዳልኩ ነው ትንሽ ከበድ ይል ነበር፣ ግን ደግሞ ከዚህ በፊት በ2 ሳምንት ውስጥ በተዘጋጀንበት ዝግጅት ላይ የቻልነውን ሁላ ማድረግ ችለን ነበር። በአፍሪካ በአጠቃላይ የሚሳተፉት ሀገራቶች ሶስት ነበሩ። Egypt፣ ዚምባብዌ እና ኢትዮጵያ። ያው Egypt online ነበር የተሳተፉት። ከአፍሪካ ልንሄድ ሩሲያ መሄድ የቻልነው እኛና ዚምባብዌ ነበርን። እዛ ላይ ደግሞ የ silver፣ bronze እና አንድ honorably mention የሚባል award ማግኘት ችለናል። እና ያው ይህን በአጠቃላይ ያደረግነው እንደ team ሄደን ነው። Team leader ኣችን ነበር፣ እሱ እንትን እያለን guide እያደረገን እነዚህን ውድድሮች እንትን ማድረግ ችለን ነበር እና ያው ከሚካሄደው አሪፍ ውጤት ማምጣት ችለን ነበር። የተለያዩ ሀገር 21 በላይ ሀገሮች ነበር የተሳተፉት እና እዛ ላይ ደግሞ ከአብዛኛው ሀገራት የተሻለ ውጤት በመጀመሪያ ጊዜ ማምጣታችን በጣም ደስተኛ ነው።
እጅግ በጣም ቆንጆ። ምናልባት በቀጣይ ይሄ ውድድር ለሌሎች ውድድሮች የሚጠቅማችሁ ነገር አለ? ለምሳሌ International Astronomy Olympiad ይካሄዳል ስትለኝ ነበረ እና እሱ ላይ ለመሳተፍ ለሌሎችም ውድድሮች የሚጠቅማችሁ ነገር ይኖራል?
ያው የአሁኑ የተካሄደው ውድድር በጣም እኛንም እንዳልኩ personally በጣም አሳድጎናል። ብዙ ነገር እንድናውቅ አድርጎናል እና scope ኣችንን በደንብ እንድናሰፋ እና astronomy በሌላ እይታ እንድናየው ነው ያደረገን። ከዛ በተጨማሪ ደግሞ ለእኛ ካለው ጥቅም በተጨማሪ የተለያዩ እንደዚህ አይነት መድረኮች አሉ በየጊዜው የሚካሄዱ የ maths olympiad፣ physics olympiad፣ astronomy olympiad። እነዚህ ውድድሮች ላይ ያው የ International Astronomy Olympiad ላይ ኢትዮጵያ ተሳትፎ አታውቅም እስከዛሬ። የመጀመሪያው የሩሲያ ነው አሁን የተካሄደው እና ይሄ ያመጣነው ውጤት ለ international ኦሎምፒያዱም more ማነቃቂያ ይሆናል እና ያሳየነው potential በደንብ ደግሞ ብናጠናበት እና ብንገፋበት እዛ ላይ ተሳትፈንም አሪፍ ውጤት ማምጣት እንደምንችል ማሳያ ይሆናል ብዬ አስባለሁ። ከዛም ባለፈ ደግሞ የተለያዩ ውድድሮች እንዳልኩ ለመሳተፍ አስበናል።
መልካም ሙሳ፣ አሁን የዩኒቨርሲቲ ተማሪ ነህ እና ዘንድሮ የገባ ውጤት እንዴት ነበር? 12ኛ ክፍል?
አልሐምዱሊላህ አሪፍ ውጤት ነበር ያመጣሁት።
ምን መማር ነው እቅድህ? አሁን ግቢ freshman ከጨረስክ በኋላ ምን ለመሆን ነው ሀሳብ?
ያው እኔ መማር ያሰብኩት በዋናነት መማር አስበው aerospace engineering ነው። ግን በሀገራችን ደረጃ በዲግሪ ደረጃ የሚሰጥ ትምህርት አይደለም aerospace። ስለዚህ more ወደዛ መስመር ሊያስገባ የሚችል ማስተርስ ወደዛ ልማርበት የሚችል ትምህርት ስለሆነ ለመምረጥ ያሰብኩት ወይ computer engineering ወይ ደግሞ software engineering ለመማር አስባለሁ።
መልካም። በዚህ በፈጠራ ስራ ውስጥ ምን ደረጃ መድረስ ትፈልጋለህ? ራዕይህ ምንድን ነው? ከዛ ባሻገር ማህበረሰቡ በምን ሊደግፍህ ይችላል? አሁን ላይ ፈጠራ ስራዎችን እንዳታከናውን ወይም በደንብ ባሰብከው ልክ እንዳታስኬድ እንቅፋት የሆነብህ ነገር ካለ?
ያው በአሁን ሰዓት ባለፈው የተካሄደ ውድድር ነበር፣ የአዳ startup ውድድር የሚባልና እዛ ላይ የ national ውድድር ነው። እኔና ጓደኛ አንድ ላይ በመሆን ተሳትፈን ነበርና ማሸነፍ ችለን ነበር። ይሄ የ startup ውድድር ምንድን ነው? የተለያዩ የ startup idea ያላቸው ልጆች support በማድረግ idea ቸውን እንዲያወጡ የሚያደርግ ውድድር ነው እና እዛ ላይ ለመጀመሪያ ጊዜ በኢትዮጵያ የ drone service የሚሰጥ ድርጅት ለመስራት ሀሳብን ይዘን ነው የተነሳ ነው እና ያው ይሄን ሀሳብ ከግብ ማድረስ እፈልጋለሁ። ግን ያው technical issue ብዙ አለ በዛ መንገድ ላይ እና ለዛም ደግሞ ብዙ አይነት support ያስፈልገኛል። Financial support ያስፈልጋል። ደግሞ technical እንዳልኩ ለመስራት ራሱ ይሄን ነገር በጣም ብዙ የሚያስቸግሩ የሚያግዱ ነገሮች አሉ እና እነዛን ነገር ለማድረግ በጣም ብዙ የሚያስቸግሩ ነገሮች አሉ። እነሱን ለመፍታት አብሮኝ support የሚያደርገኝ ሰው ቢኖር በጣም ደስ ይለኛል። ከዛም ባለፈ ደግሞ የፈጠራ ስራ ያልከኝ ላይ ያው ፈጠራ ስራ እስከዛሬ የምሰራው በራሴ እያወጣሁና ካለኝ እናቴንም እንትንም እያስቸገርኩ ነው እና ያው ይሄ ነገር ግን የተሻለ ትልቅ ፕሮጀክት ለመስራት የሚታሰብ አይደለም። አሪፍ ፕሮጀክት ለመስራት ደግሞ more በጀት ያስፈልጋል፣ work space ያስፈልጋል፣ area ያስፈልጋል እና እነዚህን ነገሮች ማሟላት የምችልበት opportunity ባገኝ የተሻሉ ነገሮችን መስራት እችላለሁ ብዬ ማስብ።
በመጨረሻ ማለት የምትፈልገው እኔ ያልጠየቅኩት ጥያቄ ካለ፣ የምትጨምረው ሀሳብ ካለ እና ማመስገን የምትፈልገው?
ያው በመጀመሪያ ይህንን ውድድር አሪፍ ውጤት እንድናመጣ እስከ ዛሬም አሪፍ ደረጃ ላይ እንድደርስ ስላደረገኝ አላህን ማመስገን እፈልጋለሁ። ሲቀጥል ደግሞ ቤተሰቦቼን በሙሉ እናቴን ማመስገን እፈልጋለሁ። ሁሌ አብራኝ ነው support የምታደርገኝ እና እኔ የምሰራውን ስራ ሁላ ታውቀዋለች ቁጭ ብላ ከኔ ጋር እያጠናች እና እሷን ከልብ ማመስገን እፈልጋለሁ። ቤተሰቦቼን በሙሉ። ድጋሚ ደግሞ እዚህ ውድድር ላይ አብሮን support ሲያደርገን የነበረው እና ሁሉን ነገር guide ሲያደርገን የነበረው team leader ኣችንን ጊዮንን ማመስገን እፈልጋለሁ። አብሮኝ የነበሩትን ልጆች ሁሉንም ማመስገን እፈልጋለሁ። Space Science Geospatial Institute፣ Ethiopian Space Science ሁላችሁንም ማመስገን እፈልጋለሁ። እናንተም አክብራችሁ ስለጠራችሁኝ ላመሰግናችሁ እወዳለሁ።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ እንግዲህ ከወጣት ታዳጊ ሙሳ ጋር የፈጠራ ባለሙያ ነው። አሁን ደግሞ በ engineering መስክ ለመሰማራት አዲስ አበባ ዩኒቨርሲቲ ሳይንስና ቴክኖሎጂ ዩኒቨርሲቲ ገብቶ እየተማረ ይገኛል። የዘንድሮ ዓመት የመጀመሪያ ተማሪ ነው። እንግዲህ ይህ ወንድማችን በሩሲያ ሀገራችንን በመወከል በአስትሮኖሚ ኦሎምፒያድ ውድድር ከፍተኛ ውጤት አስመዝግቧል ከባልደረቦቹ ጋር በመሆን። ይህን አስመልክቶ እዚህ ስቱዲዮአችን ጋበዝነው፣ ብዙ ቁም ነገሮችን አወራን። ነገር ግን የዛሬው ፕሮግራማችን እጅግ በጣም አጭርና ለእናንተ እንደው እሱን የሩሲያን ውድድር ማሸነፉን ወይም ከፍተኛ ውጤት ማስመዝገቡን ተከትሎ ጋበዝነው እንጂ በዘመን ሰንደቅ ፕሮግራማችን ስራዎቹን ጨምሮ እስካሁን የነበረውን ጉዞ፣ አጠቃላይ የእሱን ሕይወት የተመለከቱ ስራዎች የምናቀርብ ይሆናል ኢንሻአላህ።
ለዛሬ ግን የነበረን ፕሮግራም ይሄን ይመስል ነበር። አብራችሁን ስለነበራችሁ ስለተከታተላችሁን እጅግ ከልብ እያመሰገንን ወንድማችንን ሙሳን ማጠናከር ቀደም ብሎ እንደገለጸውም የሚሰራበት ቦታ እንደውም የበጀት እጥረት ትልቅ እንቅፋት ሆኖበታል። ይህንን ደግሞ በመቅረፍ ለኡማው ለሀገር የሚጠቅም ልጅ ነውና ልናሳድገው ይገባል። አብራችሁን ስለነበራችሁ አመሰገንን። በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር ይሁን። ወሰላሙ አለይኩም ወረሕመቱላህ።